በዚያው አጋጣሚ ማሪና ጋር የተዋወቅ ነው ስንት ዓመታችን ነው? ቢያንስ አሁን የኛ ግንኙነት ከጀመርን አንድ አመት።
No፣ ከጀመርን አንድ አመት።
አይ፣ ይሄኛው የ social media ው ጋር ከተዋወቅን ቢያንስ ሶስተኛ አመት።
አልፎናል።
3 አመት ምናምን normal የምናወራ ነበርን በዛ ሰዓት። Social media ታውቃላችሁ። ከዛ ከዚህ ያገጣጥማል። እንግዲህ ፈጣሪ ሲጥልብኝ
ጣለብኝ። እሱ ምን እንደበደልኩ እኮ ነው የማላውቀው። በየትኛው ኃጢአቴ?
እሱን የምናወራበት ይሆናል ተመልሰን አንቺ ጋር። ባጭሩ ማሪና ጋር ከተዋወቅን 3 አመታችን ነው። ግን ግንኙነት ወደዚህ ወደ ፍቅር ወይም አብሮ መገናኘት ከጀመርን አንድ አመት ሞላን። ቢያንስ 11።
ሰላም ውድ ቻናል ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ስራ፣ ጤና፣ ህይወት ሁሉ ሰላም ነው? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። የመጣሁት በመጀመሪያ ለቤቴ አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሆኖ አበረታቱኝ። ዛሬ ደግሞ በተለየ ሁኔታ መጥቼላችኋለሁ ማለት ነው። የመጣሁት ትናንትና ልጅ ቶፊቅ ፍቅረኛውን አስተዋውቋል ማለት ነው። እና ስለ እሱ አንዳንድ ነገር ለማለት እፈልጋለሁኝ ማለት ነው። እሱ ምንድን ነው፣ ሁላችሁም በ comment ም እንደገና ደግሞ በ social media ምናምን ብዙ ስለ እሱ ቪዲዮ ምናምን ሲሰሩ ነበረ። ፍቅር ከእምነት ይጀምራል። እንደገና ደግሞ በቃ ግማሾቻችሁ ስትሰድቡት ነበር። እንደገና ደግሞ በቃ ብዙ ነገር ስታደርጉት ነበር ማለት ነው። እና ምንድን ነው ጥፋቱ? እንደገና ደግሞ ስለ እናንተም አንዳንድ ነገር የምለው ነገር አለኝ ማለት ነው። እና ምን መሰላችሁ ውዶቼ፣ በእርግጥ ፍቅር ከእምነት ይጀምራል። እውነት እኔም ይሄ እንትን ብያለሁ ማለት ነው። ግን ቢሆንም እሱን የሆነ በጣም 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 ብዙ ስድብ አለ የሰደቡት ማለት ነው። ማለት comment እኔ ስላነበብኩ ነው እኔ እንደዚህ የምላችሁ ማለት ነው። ማለት የሰው ልጅ ይሳሳታል፣ ብዙ ነገር አለ። ግን መሳደብ ለምን አመጣው? በእርግጥ ያው ፍቅር ያሸንፋል። እንግዲህ ነገ እነዚህ ልጆች ምን እንደሚሆኑ አናውቅም። ወይ እሷም ትዞር ወይ እሱም ይዞር፣ ምንም የምናውቀው ነገር የለም። ስለዚህ እኛ ምንም ነገር ሳናቅ አንድ ነገር ዝም ብለን አላስፈላጊ ቃላቶችን ባንናገር መልካም ነው ብዬ ነው የማስበው፣ እንደኔ ከሆነ ማለት ነው። ምክንያቱም ፍቅር ያሸንፋል። በዚህ እየደገፍኳቸው አይደለም። ሁለታችሁም በቃ እምነት ከባድ ነው በነገራችን ላይ ማለት ነው። እና ከባድ ነው ለአሁኑ፣ ለእነሱ ቀላል ሊመስል ይችላል፣ ግን ይከብዳል። በኋላ ላይ ልጅ ሊመጣ ይችላል። እነዛ ልጆች በሁለታቸው መካከል ሊያስማማቸው ይችላል። እሱ ክርስቲያን ነው የሚሆነው፣ እሱ ሙስሊም ነው የሚሆነው። እንደዚህ በማለት ክርክር ሊነሳ ይችላል። ብዙ ነገር አለና ያ ነገር አለ እና እኛ በቃ ምንም ነገር ሳናቅ፣ የሆነ ምንም ነገር ሳይሰማን የሆነ የምንገባበት ነገር አለ። ከገባንበት በኋላ ነው ሁሉን ነገር የምናውቀው ማለት ነው። እና በጣም ከባድ ነው። ይህ አይነት ነገር ከባድ ነው። አሁን አሁን ላይ እየተንትን እያለ ነው። በነገራችን ላይ አሁን አሁን ላይ ወንዶችም ሴቶችም ያለ እምነታቸው ፍቅር ያሸንፋል በማለት እንትን እያሉ ነው። ያለ እምነታቸው ይጋባሉ፣ ምን ይላሉ። በኋላ ላይ ግን ፍቅሩ ሲያልቅ ከባድ ሁኔታ ላይ ነው፣ ደረጃ ላይ ነው የሚደርሱት ማለት ነው። ልጅ ሲመጣ እኔ አውቃለሁኝ፣ ልጅ የራስ የሆነ በእምነት አንድ አይደሉም እና ልጅ ምናምን ከወለዱ በኋላ አንተ የራስህን እምነት ያዝ፣ እኔ ልጆቼ ነው የሚይዘው፣ ልጆቼ እኔ የሆንኩትን እምነት ነው የሚይዙት ብላ በእንደዚህ አይነት ምክንያት የተለያዩ ባልና ሚስቶች አሉ እኔ የማውቃቸው ማለት ነው። እና ከባድ ነው በጣም ስነግራችሁ እውነትም ማለት ነው። እኛ ደግሞ ያሁኑን አይደለም ማሰብ ያለብን። በቃ የሆነ ስሜታዊ ሆነን ነገ ለሚያልቅ ውበት፣ ነገ ውበት ሀሴት ነው፣ ደም ግባትም ከንቱ ነው። ግን እኛ ምንም ነገር ሳናስብበት ዝም ብላ ይሄ ጊዜያዊ ስሜት አለ፣ ብዙ ነገር አለ። በቃ የሆነ ስሜታዊ ፍቅር ታውቃላችሁ፣ ልክ እንደዛ አይነት ነገር ምናምን ነገር አለ እና እንደዛ ነገር በእንደዛ አይነት ነገር ትንሽ የተወሰነ ጊዜ ልንቀጥል እንችላለን። በኋላ ላይ ግን ነገሮችን ስናስታውስ ምን ስንል ለእኛ ከባድ ነው የሚሆንብን ማለት ነው ውዶቼ። እና በእንደዚህ አይነት ህይወት ያላችሁ እህቶቼ ሁላችሁም በየእምነታችን ማለት ነው ብንትን ብንል መልካም ነው። ምክንያቱም ሙስሊምም ሴት አለች፣ ሙስሊምም ወንድ አለ፣ ክርስቲያን ወንድ አለ፣ ሴትም ይቅርታ ሴትም ክርስቲያን አለች ማለት ነው። ሁላችንም ብቻ አላቅም፣ ያው እንደ አጋጣሚ ያጋጥማል እንጂ ብቻ ይሄ ነገር እኔም አልገደፍኩትም። እኔ ግን አልገደፍኩትም። ያ ማለት እናንተ አትሳደቡ፣ ነገ የሚሆኑት አይታወቅም ማለት የፈለኩት እዚህ ላይ ነው ማለት ነው። ወይም እሱ ሊቀይር ይችላል፣ ወይም እሷ ልትቀይር ይችላል፣ ወይ እሷ ልትሄድ ይዛው ልትሄድ ትችላለች፣ ወይ እሱ ደግሞ ሊያመጣት ይችላል ማለት ነው። እኛ ግን ገብተን ልጁን ቅስሙን የሚሰብር አነጋገርና ቃላት ባንናገረው መልካም ነው። ይሄ ልጅ መልካም ልጅ ነው፣ የእውነቴ ነው። ልጅ ተውፊቅ ማለት ነው። በጣም ብዙዎችን ለወሎ ሕዝብ እንደዛ ሲረዳ ምን ሲል ሆኗል እና ዛሬ አንድ ነገር ጥፋት ሲያጠፋ ከራሱ ይዘን እስከታች ድረስ አጥበን ልናሰጠው አይገባም። ምክንያቱም የማይመለስ የለም፣ እሱም ሊመለስ ይችላል። ያ ማለት ራሱን ሊያስተካክል ይችላል ነው። ሌላ ነገር እንዳታስቡብኝ ማለት ነው። እና እንደዛ ነው እላችኋለሁ ውዶቼ። ያለ አግባብ ቪዲዮ አትስሩበት። እንደገና ደግሞ ይሄ አላግባብ አነጋገር ከብዳል እና እንደዛ ለማለት ነው ውዶቼ። ሁሉም ነገር ይከብዳል፣ ግን ያው መጨረሻቸውን ማየት ነው እና ፍቅር ከእምነት ይጀምራል የሚባለው እውነት ነው። ከእምነት ይጀምራል። ምክንያቱም ከባድ ነው እምነት ማለት ነው። ያው እንግዲህ እነሱ ምን እንዳሰቡበት እኛ እነሱ ህይወት ላይ እነሱ እንትን ላይ የለንም፣ እነሱ ጭንቅላት ላይ ማለት ነው ምን እንደሚያስቡ። እንደገና ደግሞ prank የሚባለው ነገር አለ። Prank ም ሊያደርጉ ይችላሉ እና እንደዛ ለማለት ነው ውዶቼ። ያው መጨረሻቸውን ለማየት ነው ውዶቼ። በዚህ አጋጣሚ አንድ ነገር የምለዋለኝ ማለት ነው። በሳውዲ እስር ቤት ያሉ ውድ እህት ወንድሞቻችን ሁላችሁም ድምጽ እንሆናቸው እላለሁኝ። እግዚአብሔር አምላክ ከመከራ ስጋ ከመከራ ነፍስ ይሰውራቸው ነው የምለው። በጣም ከባድ ነው። በጣም ከባድ ሁኔታ ላይ ነው ያሉትን እና ይሄ ነው ውዶቼ። ሰላማችሁ ይብዛልኝ። ይሄን ነው ማለት ነው የመጣሁት ማለት ነው። ለቤት አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሆነው ለዛሬ ያለኝ ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ።